ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ወንዶች ከትዳራቸው ውጪ ከሌላ ሴት ጋር ግንኙነት የሚያደርጉበትን ምክንያትና እንዴትስ አድርገን ይሄንን ነገር ማስተው እንችላለን የሚለውን የምንመለከት ይሆናል። እንደሚታወቀው እኔም ጋር በተደጋጋሚ የሚመጡ ጥያቄዎች አሉ። በርካታ ሴቶች የትዳር አጋሬ ከኔ ሌላ ወደ ሌላ ሴት ይሄዳል፣ ከኔ ምን አጥቶ ነው ወደ ሌላ ሴት የሚሄደው? እንዴት አድርጌ ባሌን የኔ ብቻ ማድረግ እችላለሁ? የሚሉ ተደጋጋሚ ጥያቄዎች ይነሳሉ። ይህ እሳቤ በርካታ ሴቶች ጋር ያለው ነው። ሁሉም ሴት የትዳር አጋሯ ባሏ የእሷ ብቻ ሆኖ እንዲኖር ትፈልጋለች። ነገር ግን ወንዶች በተለያየ ምክንያት እንደምንሰማውም እንደምናየውም ከሆነ አንዳንድ ወንዶች ቤታቸው ስር ሌላው ቀርቶ ከቤት ሰራተኞቻቸው ጋር ሳይቀር በድብቅ ከትዳራቸው ውጪ ግንኙነት ያደርጋሉ። ሌሎች ወንዶች ደግሞ በተለያዩ አጋጣሚ ከትዳራቸው ከሚስታቸው ውጪ ከሌላ ሴቶች ጋር የወሲብ ግንኙነትን ይፈጽማሉ። ዛሬ የምናየው በዋነኝነት አራት ምክንያቶችን ይሆናል። ወንዶች ከትዳራቸው ውጪ ከሌላ ሴት ጋር ግንኙነት እንዲያደርጉ የሚያስገድዷቸው እጅግ መሰረታዊ አራት ምክንያቶች አላቸው። አንድ ወንድ ልጅ እነዚህን አራት ምክንያቶች ሲያስቀምጥ ነው ወደ ሌላ ሴት የሚሄደው። ስለዚህ እነዚህ አራት ነገሮች ምንድን ናቸው? እንዴት አድርገንስ ወንዶቹን ወደ ቤታቸው መመለስ እንችላለን? የሚለውን የምናይ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ ቻናል ላይ በየዕለቱ ስለ ትዳር ህይወት፣ ስለ ፍቅር ህይወት ጠቃሚ የሆኑ መሰረታዊ ሀሳቦችን እንማማራለን። ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ይህ አስተማሪና ጠቃሚ መረጃም ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየኳችሁ በቀጥታ ወደ ዋናው ጉዳይ እገባለሁ። እንዳልኳችሁ ወንዶች እነዚህን አራት ነገሮች ሲያጡ ነው ወደ ሌላ ሴት የሚሄዱት ወይንም ይህንን ነገር ሲያስቡ ነው። የመጀመሪያው ምንድን ነው? ወሲብ ላይ ሴቶቹ የትዳር የፍቅር አጋራቸው ሳታስደስታቸው ስትቀር ወይንም ደግሞ የትዳር አጋራቸው ሴቷ ጋር የጎደለ ነገር ሲኖር ነው። ይህን ነገር በተለይ በተለይ ሴቶቹ እንድታውቁት ያስፈልጋል። የትዳር አጋሬ ባሌ ከኔ ምን አጥቶ ነው፣ ብዙ ሴቶች የሚሉት ከኔ ምን አጥቶ ነው ወደ ሌላ ሴት የሚሄደው የሚለው ነው። እዚህ ጋር አሁን ልብ ልትሉት የሚገባው ወንድ ልጅ በወሲብ ግንኙነት ሰዓት ላይ አካሉን ብቻ ሳይሆን አይምሮም ጭምር እስኪረካ ግንኙነት ማድረግ ይፈልጋል። ሴቶች እዚህ ጋር በጣም የምትሰሩት ስህተት ምንድን ነው? በወሲብ ግንኙነት ላይ አንደኛ አንድ ዙር ብቻ ግንኙነት ታደርጉና ከዛ በኋላ በቃኝ ትላላችሁ። ብዙ ጊዜ እኛም ጋር በምክር አገልግሎት ሲመጡ ብዙ ጥንዶች ጋር ያለው ስህተት ምንድን ነው? ሴቷ አንድ ዙር ካደረገች በኋላ ወንዱ ሳይበቃው በቃኝ ማለት፣ ከዚህ በላይ አልችልም በቃ። አንዳንድ ሴቶች ደግሞ የተለያየ position ወንዱ መሞከር ሲፈልግ ወይንም በተለያዩ ፖዚሽኖች ግንኙነትን ማድረግ ሲፈልግ የሚከለክሉ ሴቶች አሉ። እኔ በእንደዚህ አይነት position አልፈልግም፣ ይህን position አልወድም እያሉ ራሳቸውን የሚቆጥቡና ሴቶቹ በሚፈልጉት መንገድ ብቻ ግንኙነትን የሚያደርጉ አሉ። ይሄ ታዲያ እጅግ በጣም ወንዱ ላይ የሚፈጥረው ቅራኔ አለ። ሌላ ሴት ጋር ሄዶ ያቺ ሴት እንደፈለገው በተለያየ position ግንኙነትን ብታደርግለት፣ እንደገና ደግሞ የፈለገው ያህል ድረስ አንድ ዙር ብቻ ሳይሆን እስከፈለገው በቃኝ እስኪል አንድ ሴት አሁን እንደዛ ብታደርግለት እዚህ ጋር መጥቶ የትዳር አጋሩ ሚስቱን እጅግ በጣም እንዲጠላትና ከሷ ውጭ ወደ ሌላ ሴት እንዲሄድ ያስገድዱታል። ስለዚህ ሴቶች እዚህ ጋር ማወቅ ያለባችሁ አንደኛ ወንዱ በአካል ብቻ ሳይሆን እንደነገርኳችሁ አይምሮው እስኪረካ። እንደሚታወቀው የወሲብ ግንኙነት አካል ብቻ ሳይሆን አይምሮ ነው። አሁን አንድ ወንድ ልጅ አንድ ዙር አድርጎ ከጨረሰ በኋላ አንድ ዙር አካሉን አርክቶት ሊሆን ይችላል። ነገር ግን አይምሮ ከትንሽ ደቂቃ በኋላ ድጋሚ ግንኙነትን ማድረግ ከፈለገ ይህ ስሜት ካለው አንቺ የምትከለኪው ከሆነ እጅግ በጣም ወንዱ ላይ የሚፈጥረው ቅራኔ ይኖራል። ስለዚህ ሴቶች ወንዱ በቃኝ እስኪል በአይምሮም በአካልም እስኪደክም ግንኙነትን ከፈለገ ልታደርጉ ይገባል። ይሄ የመጀመሪያው እናንተን ትቶ ወደ ሌላ እንዳይሄድ የምታደርጉበት መንገድ ነው። ሁለተኛ ወንዶች ወደ ሌላ ሴት እንዲሄዱ የሚያደርጋቸው የጓደኛ ጫና ነው። በተለይ ይሄ በትዳር ህይወት ውስጥ ያሉ ወንዶች ከሌላ ጓደኞቻቸው ጋር ሲገናኙ፣ ለምሳሌ አንድ ሌላ ጓደኛው ከትዳሩ ውጪ ከተለያዩ ሴቶች ጋር ግንኙነት የሚያደርግና ያህ ነገር አስደሳች እንደሆነ የሚያወራ ከሆነ እዚህኛው ወንድ ላይ የሚፈጥረው ጫና አለ። ከጓደኞቹ ጋር በሚሰበሰብበት ጊዜ ሌሎቹ ከትዳራቸው ውጪ እንደሚያደርጉ ከሆነ ወይም ደግሞ በትዳር የሌሉና ከተለያየ ሴት ጋር ግንኙነት የሚያደርጉ ከሆነ እሱም ወደዛ የመሳብ እጅግ በጣም ግፊት ይኖራል። ስለዚህ የጓደኛ ጫና ሌላው ነው። እዚህ ጋር ሴቶች ምንድነው ማድረግ ያለባችሁ? ከትዳር አጋራችሁ ጋር ነገሮችን በግልጽነት ማውራት አለባችሁ። አንቺ በግልጽነት ስለ ሁሉም ነገር የምታወሪው ከሆነ ያህንን ወንድ ከጓደኞቹ ጫና ማላቀቅ ትችያለሽ። በትዳር ውስጥ ያለ የወሲብ ግንኙነት እጅግ በጣም አስደሳች እንደሆነ፣ አንድ ለአንድ ጸንቶ መኖር በጣም አስፈላጊና አስደሳች እንደሆነ ሴቷ በደንብ ልትነግሪው ይገባል። ከዛ ውጪ ደግሞ ከትዳር ውጪ ከተለያዩ ሴቶች ጋር ግንኙነት ማድረግ ለተለያዩ በሽታዎች እንደሚያጋልጥ፣ ከትዳር ውጪ ያልተፈለገ እርግዝና፣ ያልተፈለገ ልጅ ከሌላ ሊመጣ እንደሚችል እንዲህ እንዲህ አይነት ነገሮች ጓደኞቹ አሁን እነዚህን ነገሮች ትተው እነሱ ያገኙትን ጊዜያዊ ደስታ ብቻ ላይ አተኩረው ነው የሚያወሩት። ይህ ነገር አይምሮን ስለሚቀይረው እዚህ ጋር ታዲያ የትዳር አጋር አንቺ ደግሞ ሴቷ ውጪ በትዳር ውጪ የሚደረጉ ግንኙነቶች ጎጂ መሆናቸውን ማስረዳት ይኖርብሻል። ስለዚህ እዚህ ጋር ዋናው ነገር ምንድነው? በግልጽነት ማውራት መቻል ማለት ነው። ሌላው ሶስተኛው ወንዶች ከትዳራቸው ውጪ ወደ ሌላ ሴት እንዲሄዱ የሚያደርጋቸው ጥርጣሬ ነው። ይሄ በተለይ በተለይ በትዳር ህይወት ውስጥ ያሉ ጥንዶች ላይ ያለ ጥርጣሬ እጅግ በጣም አደገኛ ነው። ወንዱ ሚስቴ የትዳር አጋሬ ከሌላ ወንድ ጋር ግንኙነት ታደርጋለች፣ ከሌላ ወንድ ጋር ሌላ ግንኙነት አላት የሚል እምነት በአይምሮ የሚያሳድር ከሆነ እሱም ልክ እንዳንቺ ከሌላ ሴቶች ጋር ግንኙነትን ያደርጋል፣ ላንቺ ታማኝ አይሆንልሽም። ስለዚህ ሴቶች ከሌላ ወንድ ጋር ወጣ ወጣ የምትሉ፣ ከሌላ ወንድ ጋር ብዙ ጊዜያችሁን ከወንዶች ጋር የምታሳልፉ፣ እንደዚህ አይነት በባላችሁ ላይ እሷ የኔ ብቻ ናት፣ ታማኝ ናት ብለው እንዳያምኑ የሚያደርጋቸው ጥርጣሬ የምትፈጥሩ ከሆነ ይህ ነገር እጅግ በጣም አደገኛ ነው። ስለዚህ ምንጊዜም ሴቶች ደግሞ እዚህ ጋር ማድረግ ያለባችሁ ባላችሁን ከጥርጣሬ ማውጣት ነው። እንዴት ነው ከጥርጣሬ የምታወጡት? ለምሳሌ ከሌላ ወንድ ጋር ግንኙነት አርገሻል ብሎ በሚያስብበት ጊዜ ላይ አንቺ የእሱ ብቻ እንደሆንሽ፣ የሚያስደስትሽ እሱ ብቻ እንደሆነ፣ ግንኙነትን ማድረግ የምትፈልጊው ከሱ ጋር ብቻ እንደሆነ ማሳመን በተግባርም ማሳየት ይጠበቅብሻል። ሌላ ወንዶች እጅግ በጣም ሴትን ልጅ እንዲጠረጥሩ ከሚያደርጋቸው ነገሮች ውስጥ ምንድን ነው? ከአንቺ ጋር ግንኙነትን ማድረግ ሲፈልግ፣ ለምሳሌ አንቺ ውጭ ውለሽ መተሽ ሊሆን ይችላል፣ ስራ ቦታ ሊሆን ይችላል፣ የተለያዩ ነገር። ከዛ ማታ ከአንቺ ጋር ግንኙነትን ማድረግ ፈልጎ አንቺ አይ አልፈልግም ዛሬ ብለሽ ፊትሽን አዙረሽ የምተኝና ከሱ ጋር ግንኙነት ማድረግ የምትከለኪው ከሆነ ያህ ወንድ የሚያስበው ምንድን ነው? ከተለያየ ወንድ ጋር ቀን እንዳሳለፍሽ፣ ከሌላ ሰው ጋር ግንኙነት አድርገሽ እንደመጣሽ፣ በዚህ የተነሳ እንደጠላሽው ሊያስብ ይችላል። ይሄ ብዙ ወንዶች ጋር ያለ ቅራኔ ነው። ለምንድን ነው ከኔ ጋር ግንኙነት ማድረግ የማትፈልገው? ለምንድን ነው እምቢ የምትለኝ? ውጪ ከሌላ ጋር ጀምራለች ማለት ነው የሚል እምነት ወንዶች ላይ ያሳድራል። ስለዚህ ሴቶች በተቻላችሁ አቅም ታማኝ መሆናችሁን በተግባር ማሳየት አለባችሁ። በሚጠረጥራችሁ ሰዓት ላይ እሱ ብቻ እርካታን እንደሚሰጣችሁና ከእሱ ጋር ብቻ ግንኙነት ማድረግ እንደምትፈልጉ ማሳየትና በተግባርም ማድረግ መቻል እጅግ በጣም ወንዶቹ ከጥርጣሬ ለማውጣት የሚረዳ ነው። ሌላው አራተኛውና የመጨረሻው በጣም ወንዶች ወደ ሌላ ሴት እንዲሄዱ ከሚያደርጋቸው ነገሮች አንዱ ፍቺ ሲፈልጉ ነው። ለምሳሌ አንድ ወንድ ልጅ ከትዳር አጋሩ ጋር መለያየት ከፈለገ አውቆ ከተለያዩ ሴቶች ጋር ግንኙነት ይጀምራል። ምክንያቱም የትዳር አጋሩ ይሄን ነገር ስታውቅ ትተወኛለች ብሎ ስለሚያስብ በትዳሩ ደስተኛ ካልሆነና ከትዳር አጋሩ ጋር ፍቺን ከፈለገ፣ መለያየት ሰበብ አድርጎ ከፈለገና ለመለያየት ሰበብ ከፈለገ አንዳንድ ወንዶች እንደዚህ ያደርጋሉ። ከተለያዩ ሴቶች ጋር ግንኙነት ያደርጋሉ። ከተለያዩ ሴቶች ጋር ይታያሉ። ከትዳራቸው ውጪ ብዙ ነገርን ያደርጋሉ። ይህ ነገር ሴቷ ስታውቅ ሰበብ ይሆናል፣ ለመለያየት ሰበብ አገኛለሁ በሚል ይሆናል። ይሄም በጣም ጥቂት ከማይባሉ ወንዶች ላይ የሚታይ ሰበብ ነው ማለት ነው። በዋናነት በትዳር ውስጥ ያላችሁ ሴቶች እነዚህን አራት ነገሮች ማወቅ አለባችሁ። ከትዳር ውጪ ባላችሁ ወደ ሌላ ሴት እንዳይሄድ የነገርኳችሁን ግንኙነት ላይ በጣም አስደሳች መሆን አለባችሁ። መከልከል የለባችሁም። ከጓደኛ ጫና እንዲላቀቅ ነገሮች ላይ በግልጽነት ማውራት አለባችሁ። ከጥርጣሬ እንዲወጣ ማድረግ አለባችሁ። አራተኛው ግንኙነታችሁ ለፍቺ እንዳይዳረስ በተቻላችሁ አቅም በጣም በግልጽነት ትዳራችሁ ላይ ያለውን ችግር በመፍታት ልታምኑ ይገባል ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም እንድታጋሯቸው በክብር እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።